ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኡሙ ዩስራ ዩቱብ ተከታታዮች እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። Like፣ share እያረጋችሁ subscribe አድርጉኝ ውድ ቤተሰቦቼ። ሰበር ዜና፣ የድል ዜና! የአማራ ፋኖ በሸዋ ሶስት ክፍለ ጦሮች የአገዛዙን ወንበር አስጠባቂ ቡድን በሸዋ ምድር ሲቀጠቅጡት ዋሉ። የአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦር ከ7 ለ7 ክፍለ ጦር ጋር ከትላንት ጥር 7 2017 ዓመተ ምህረት ጀምሮ እስከ ጥር 8 2017 ዓመት ምሽት 2 ሰዓት ድረስ በሰባት ግንባር ማለትም በረሃ ግንባር፣ አላላ ግንባር፣ በርሲሳይ ግንባር፣ በረፈደ ውሃ ግንባር፣ በሙሉ ግንባር፣ በላይኛው አጣዬ ግንባር ትንቅንቅ ሲያደርግ ውሎ ያደረ ሲሆን በተለይ አንድ ሻለቃ ወደ አጣዬ ከተማ ዘልቆ በመግባት የወረዳው ፖሊስ ጣቢያ እና የመከላከያ ካምፕ ኢላማ በማድረግ የተንቀሳቀሰ ሲሆን የብልጽግና አመራሮችና የሚሊሻ አባላት በቁጥጥር ስር በማዋል ይዞ መውጣት ችሏል። አብዛኛው የስርዓቱ አመራር አባላት በውድቀት ሌላት ኤፌሶ አጣዬን በመልቀቅ ወደ ኦሮሚያ ልዩ ዞን ሰንበቴና ከሚሴ ሸሽተዋል። ይህንን ሁኔታ የተረዱ ክፍለጦሮች የሚሸሹትን ካድሬዎች በቁጥጥር ስር ለማዋል ሲባል በሁለቱም አቅጣጫ ያለውን ጥቁር አስፓልት በመዝጋት ክትትል እያደረጉ ሲሆን በተጋድሎውም ተሰማ እርገጤ ክፍለጦር እየተሳተፈ እንዳለ በማረጋገጥ ተችሏል። ትንቅንቁ ይህ ዜና እስከተጠናከረበት ድረስ እንደቀጠለ ይገኛል። የአማራ ፋኖ በወሎ የተለያዩ ክፍለ ጦሮች ባካሄዱት ውጊያ ድል አድርጎ በአገዛዙ ኃይል ላይም ሰብአዊና ቁሳዊ ኪሳራ አድርሰውበታል። በእዝ የካላኮርማ ክፍለ ጦር በቅሎ ማነቂያ እና ድልብ ላይ ታላቅ ድል ተጎናጽፏል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ካላኮርማ ክፍለጦር ሶስተኛ ሻለቃ ትናንት ጥር 8 2017 ዓ.ም ማለዳ ድል ያለው ጠላት ከሳንቃ 6 ኦራል እና አንድ ፓትሮል ሰራዊት ተጨምሮ ወሳኝ ወታደራዊ ቦታ የሆነውን የበቅሎ ማነቂያ ለመቆጣጠር የመጣን ጠላት አይቀጡ ቅጣት ቀጥተው ወደ መጣበት መልሰው ይዘዋቸው አስረክበዋል። ንጋት ጀምሮ እስከ ምሽት በዋለው ተጋድሎ በርካታ ዙፋን ጠባቂ ሰራዊት ሙትና ቁስለኛ ሆኖ ድል የነበረበት በከፊል የለቀቀ ሲሆን ገሚሱ ወደ ሳንቃ ሙትና ቁስለኛው ይዞ ተመልሷል ሲል የካላኮርማ ክፍለጦር ህዝብ ግንኙነት ፋኖ አታሎ ፈንታ ገልጿል። በተመሳሳይ በሌላኛው የሰሜን ወሎ ቀጠና በወረባቦ ትልቅ ተጋድሎ ያደረገው የአማራ ፋኖ በወሎ ምስራቅ አማራ ኮር 1 የጊራናው ባለሽርጡ ክፍለጦር ሶስተኛ ሻለቃ ዛሬ ከጠዋቱ 4 ሰዓት በሰሜን ወሎ ሀብሩ ወረዳ ልዩ ቦታው ፋጂ በተባለ ስፍራ ታላቅ ድል ተጎናጽፈዋል። በተደረገው የተጋድሎም የፋሽስቱ ስርዓት ወንበር ጠባቂ ሰራዊትና ባንዳ ሚሊሻ ሶስተኛ ሻለቃን ከበባ አድርጎ ለማፈን የሞከረ ቢሆንም በተደረገው ጥበብ የተሞላበት የመልሶ ማጥቃት ውጊያ የፋሽስቱን ኃይል ሙትና ቁስለኛ ማድረግ ተችሏል። በዚህ ተጋድሎ 12 የዙፋን ጠባቂ ሰራዊት እስከ ወዲያኛው ሲሸኙ ብዛት ያለው ኃይሉ ቁስለኛ ማድረግ ተችሏል። የሆነው በንጹሃን ላይ የዘፈቀ ተኩስ በመክፈት በርካታ ንጹሃንን የሞት ሰለባ እያደረገ እና የንጹሃንን ቤት እያቃጠለ ይገኛል። በዛሬ እስከ እኩለ ቀንም ይሄው የፋኖ ክፍለጦር በመርጦ ከተማ ላይ ከፍተኛ በመካናይዝድ ጦር የታገዘ ተጋድሎ እያደረገ ሲሆን የፋሽስቱ ኃይል በመበታተን ላይ እንደሆነ የአማራ ፋኖ በወሎ ምስራቅ አማራ ኮር 1 የጊራናው ባለሽርጡ ክፍለ ጦር ህዝብ ግንኙነት ፋኖ መሀመድ ሞገስ አሳውቆናል። በሌላኛው ተመሳሳይ መረጃ በሰሜን ወሎ ዞን ሀብሩ ወረዳ ጊራና ፈጅ ቀበሌ ላይ የልጅ ኢያሱ ኮር ራስ አሊ ክፍለ ጦር ቃኝ ቡድን በወሰዱት የደፈጣ ጥቃት የባንዳው ምሳሌ አራጋው ቀኝ እጅ የሀብሩ ወረዳ ሚኒሻ ጠርናፊውና ብሬን ተኳሹ ሰለሞን የተባለ የእናት ጡት ነካሽ እስከወዲያኛው የተሸኘ ሲሆን አስክሬኑም ብሬኑም በቁጥጥር ስር ውሏል ተብሏል። የአገዛዙ ሰራዊት ተሸኝተው ሙሉ ትጥቃቸውንና አስክሬናቸውን ሳያነሱ ሌሎቹ አባሎቻቸውን እግሬ አውጭኝ ብለው መፈርጠጣቸው የቃኝ ቡድን አባላት ገልጸዋል። በተያያዘ ዜና ልጅ ኢያሱ ኮር ራምቦ ክፍለጦር አንደኛ እና ሶስተኛ ሻለቃ ሰሜን ወሎ ዞን ሀብሩ ወረዳ ከወልዲያ ከተማ በቅርብ ርቀት ጉራና ሲሪንቃ ላይ ከፍተኛ ትንቅንቅ እያደረጉ መሆኑን ሚዲያችን አረጋግጧል። በምስራቅ ጎጃም ዞን ሰዴ ወረዳ ደብረ ይባቤ ቀበሌ ነዋሪ የሆነችው የ10 ዓመቷ ስሟ ያልታወቀ የልጅቷ ክብር ሲባል ያልቀረበ ህፃን አባቷን በሞት ከተለያት ከቅርብ ጊዜ ወዲህ በችግር ምክንያት ሰዴ ከተማ ዘመድ ላይ በተጠጋችበት በአገዛዙ ሰራዊት አባላት ተደፍራለች። የብልጽግና ቀብር አስፈጻሚ ካድሬዎች ለተራ የፖለቲካ ፕሮፓጋንዳ ማስፈጸሚያ ህፃናትን እያስገደዱ ትምህርት እናስተምራለን በማለት ከየቤቱ ከተለቀሙት ከተለቀሙት ህፃናት መካከል የምትገኘዋ ይቺ ብላቴና ከትምህርት ቤቱ በር ተወስዳ እንደተደፈረች ምስክርነቷ ሰጥታለች። ብስኩት አሳይቶ ወደ እሱ እንድትቀርበው ካደረገ በኋላ ጫካ ወስዶ አረመኔያዊ ድርጊት የፈጸመው የአገዛዙ ሰራዊት አባላት ማንነቱ ቢታወቅም ለጥያቄም እንዳልቀረበ ተረጋግጧል። ህፃኗ ጥቃቱ ከደረሰባት በኋላ ከፍተኛ የስነ ልቦና ስብራት የገጠማት ሲሆን HIV ጨምሮ ተጓዳኝ ሕክምና አገልግሎት በሰዴ ጤና ጣቢያ መውሰዷም ጥቃቱ ለመፈጸሙ ማረጋገጫ ተሰጥቷል። በተያያዘ መረጃ ከ3 ቀናት በፊት አራት ሴቶች በከረነዋሪ ከተማ የአገዛዙ ሰራዊቶች ሲደፈሩ ሁለቱ ባለትዳርና የልጆች እናት መሆናቸው አጋርተንም ነበር። በተከታታይ አስነዋሪ ድርጊቶች በህዝባችን ላይ እየፈጸመ ያለው የምስራቅ እዝ 72ኛ ክፍለ ጦር ሲሆን እዙ የሚያዘውን ቅጥረኛው ጀነራል መሐመድ ተሰማ እንደሆነ ይመዝገብልን። ከቀን 7 5ኛ ወር 2017 እስከ ቀን 9 5ኛ ወር 2017 ዓ.ም ለተከታታይ 3 ቀናት በኤፍራታና ግድም ወረዳ አጼ ይኩኖ አምላክ ክፍለ ጦር እና 70 ለ70 ክፍለ ጦር በጋራ በሰሩት ልዩ ኦፕሬሽን 7 ለ70 ክፍለ ጦር ወደ አላላ ለመግባት የሞከረው የጠላት ኃይል ለ2 ቀን ሲፋለም ቆይቶ ጠላት ሽንፈቱን ተቀብሎ ወደ ሰንበቴ እና ወደ ጅሌ ጥሙጋ ከነቁስለኛውና ከነ አስክሬኑ እንዲፈረጥጥ ተደርጓል። በሌላ በኩል በዚህ ዕለት በአጣዬ በኩል ወደ በርግቢና ይሙሉና ቀጠና በመጓዝ አላላ ለመግባት የሞከረው የሚኒሻ የአድማ በታኝና የመከላከያ ኃይል አጼ ይኩኖ አምላክ ክፍለጦር ሻለቃ 5 በቆረጣ በመግባት የመጣው ጠላት በሙሉ አጣዬ ከተማ በማስገባት በምሽጉ አስገብቶ የኃይል ማዛባት ስራ በመስራት እና ከጠላት ግብዓት ለማግኘት ተችሏል። በዚሁ ዕለት የመሃል ሜዳው የጠላት ኃይል ወደ በርግ ግቢ ለመገስገስ ሞክሮ የአጼ ይኩኖ አምላክ ክፍለጦር ሻለቃ 4 በአርብ ገበያ በኩል ጊጃ ቀጠና አስፍቶ ደፈጣ በመውጣት የጠላትን ኃይል ወደ መጣበት እንዲመለስ በማድረግ ሁለት ክፍለጦሮች የጋራ ድላቸው አጣጥመዋል። ሆኖም ይህ የጋራ ኦፕሬሽን እና መልካም ድላቸው ያበሳጨው የጠላት ኃይል በቀን 9 5ኛ ወር 2017 ዓመተ ምህረት ከጠዋቱ 2 ሰዓት ጀምሮ በላይኛው አጣዬ አደሮጎባ ልዩ ስሙ ካሜ በተባለ ቦታ ሚኒሻን፣ አድማ በታኝና መከላከያ በማቀናጀት የመንግስት ሰራተኞችን እንዲመሩ በማድረግ ኃይሉን አጠናክሮ አስፍቶ ቢመጣም ከአፄ ይኩኖ አምላክ ክፍለጦር አምስተኛ ሻለቃ እና ከ7 ለ70 ክፍለጦር ከስበር ሻለቃ አንድ ሻምበል በመሆን ድባቅ እየመቱት ይገኛሉ። በሌላ ዜና ከቀን 8 እስከ 9 2017 ዓ.ም የነጎድጓዱ ክፍለ ጦር ጋተው ብርጌድ በቦሶና ወረና ወረዳ ከደብረ ብርሃን በቅርብ ርቀት ላይ የሚገኙት ድቡትና ጽጌሬዳ ቀበሌዎች ጠላት ኃይሉን አጠናክሮ እና አስፍቶ በመምጣት ከባድ መሳሪያዎችን በመጠቀም ውጊያ የጀመረ ቢሆንም የወገን ጦር በቆረጣ በመግባት ወደ መጣበት አንገቱን ደፍቶ እንዲመለስ አድርጎታል። በዚህ የተነሳ የጠላት ኃይል ተስፋ መቁረጡስ እየከዳ ወደ ወገን ኃይል ከነ ሙሉ ትጥቁ ሲቀላቀል ውሏል። በተያያዘ መረጃ ከአሳግርት ወረዳ ጊናገር ከተማ ተነስቶ ወደ አሳግርት ከተማ ሊገሰግስ የነበረ የጠላት ኃይል የከሰም ክፍለ ጦር ፊታውራሪ አስማር ብርጌድ አናብስቶች ምንም አይነት ተኩስ ሳይጀምር እንዲመለስ አድርጎታል። በሌላኛው የጠላት እንቅስቃሴ ሙከራ ከመራቢቴ በኩል ተንቀሳቅሶ ወደ ኮላሽ ቀበሌ ያቀና ቢሆንም የናደው ክፍለጦር ዝግጁነትን መረጃ ሲደርሰው ያለምንም የተኩስ ሙከራ ወደመጣበት ሊመለስ ችሏል። ጥር 9 የህልውና ትግላችን ከጠንጋራ አስተሳሰብ አራማጆች የመጠበቅ ታሪካዊ ኃላፊነት አለብን። አማራን በማንነቱ ምክንያት በጠላትነት ፈርጆ የተነሳው የብልጽግና ስርዓት የስልጣን መደላድሉን የሀገረ መንግስት ስሪቱን ያደላደለው በፀረ አማራነት አስተሳሰብ ላይ የተዋቀረ ህዝብን በጠላትነት ፈርጆ የዘር ማጥፋት ግብሩን በመንግስታዊ መዋቅር እያስፈጸመ የክፉም የመልካምም ስራ መቅደሙ አስተሳሰብ ነው። አማራ እንደ ህዝብ የዘር ማጥፋት ድርጊት እየፈጸመ የሚገኘው ስርዓት አስተሳሰቡ ትናንት በነፃ አውጭኝነት ስም ጫካ ውስጥ የተፀነሰ አጋጣሚው ሲያገኝ በስልጣን የተወለደ በመንግስት መዋቅር አድጎ ስህተት አስተሳሰቡ ጠላት የሚለው የአማራ ህዝብ ላይ በገሃድ እየፈጸመ ያለ ስለመሆኑ የአደባባይ ሀቅ ነው። አማራው ህልውናው እንዳይጠፋ፣ ሰብአዊ ክብሩ እንዲረጋገጥ፣ ነፃነትና እኩልነቱ እንዲረጋገጥ ታላሚ ባደረገ ሀቀኛ የህልውና ትግላችን ውስጥ የበቀሉን ትግላችን ሾተላይ አስተሳሰቦች ከመፀነስ አልፈው ከትግል ዓላማችን በተጻራሪ መንገድ በገቢርም ጭምር እያየናቸው እንገኛለን። ከህዝባችን ፍላጎት በተቃራኒ ከግብና ከዓላማችን ባፈነገጠ መልኩ ይልቁንም የስርዓቱ መጠቀሚያ በሚሆን መልኩ ፍላጎቱ ደርሰውበት ህይወቱን የአማራ ህዝብ ገብሮ ጫካ የሚገኘው የህልውና ታጋይ አንድነትና መስተጋብር የሚዱን ተግባራት እጅ እግር አውጥተው ክፍለ ጦራችንን እና ትግላችንን ከእናንተ እስከ ዛሬ እየተፈተኑ ይገኛሉ። እና ውድ ቤተሰቦች እስካሁን ስላዳመጣችሁኝ ከልብ አመሰግናለሁ። እና በቅንነት like share እያረጋችሁ ገባ ገባ በሉ። Like share እያረጋችሁ አበረታቱኝ። እጅግ አርጌ ነው ማመሰግነው ውዶቼ፣ ክበሩልኝ።